ካሜራ ፊት በ confidence እንድታወሩ የሚያደርጓችሁን አምስት ዘዴዎች ልንገራችሁ። የመጀመሪያው እንግዲህ ልምምድ ነው። እንደሚታወቀው እንግዲህ የትኛውንም ነገር ላይ perfect ለመሆን ዋናውና አስፈላጊው ነገር ልምምድ ነው። ፈረንጆቹ እንደሚሉት "The more you do, the better you get" ይላሉ። ይህም ማለት ምንድነው? በልምምድ ውስጥ እጅግ በጣም ብዙ ነገሮችን ማሻሻል እንችላለን። ካሜራ ፊት ቁጭ ብላችሁ ማውራት የምትፈሩ ሰዎች ካላችሁ በተደጋጋሚ ይህን ነገር በማድረግ እንግዲህ ፍራቻችሁን በቀላሉ መቅረፍ ትችላላችሁ። ሁለተኛው ደግሞ ካሜራ ፊት ማውራትን እንደ normal ነገር መውሰድ ነው። ይህም እንግዲህ እኛ ብቻ ይህን ነገር እንደምናደርገው አድርጋችሁ ማሰብ የለባችሁም። ብዙ ሰዎች እንግዲህ እንደምታዩቸው social media ላይ፣ የተለያዩ TV station ኖች ላይ እንዲሁም YouTube ቪዲዮዎች ላይ የምታደንቋቸው የምታከብሯቸው ሰዎች ሁሉም እንግዲህ ካሜራ ፊት ቁጭ ብሎ ነው content የሚሰሩት። ስለዚህ ይህ ነገር normal እንደሆነ አድርጋችሁ ማሰብ አለባችሁ። ሶስተኛው ደግሞ የካሜራችሁን LCD screen flip out አለማድረግ ነው፣ ወይም ደግሞ የሰልፊ ካሜራችሁን አለመጠቀም። በተለይ ጀማሪ ከሆናችሁ ራሳችሁን እያያችሁ ማውራት በጣም ነው የሚያስፈራው። ስለዚህ እንግዲህ ይህን ነገር መቅረፍ አለባችሁ ማለት ነው። የሰልፊ ካሜራችሁን በፍጹም መጠቀም የለባችሁም። እንዲሁም ካሜራ የምትጠቀሙ ከሆነ ደግሞ የካሜራውን screen flip out አድርጋችሁ መጠቀም የለባችሁም። ይህም እንግዲህ ሁለት ነገሮች ላይ ይረዳችኋል። የመጀመሪያው እንግዲህ screen ኑን እያያችሁ በምታወሩ ሰዓት audience ኣችሁ ጋር interaction አይኖራችሁም ማለት ነው። ሌላ ቦታ እያያችሁ የምታወሩ ነው ይመስለው። የካሜራችሁን LCD screen flip out አድርጋችሁ አትጠቀሙ ምላችሁ ነገር እንግዲህ በምሳሌ ሳስረዳችሁ፣ ለምሳሌ አሁን እያዩ ያለሁት የካሜራውን flip out screen ነው። እንግዲህ አሁን ጀማሪ ብሆን ኖሮ ይህን ነገር screen ኑን እያየሁ በማወራ ሰዓት ከእናንተ ጋር ያለው interaction ይቀንስብኛል ማለት ነው። አሁን ደግሞ ሌንሱን እያየው ሳወራ እናንተን እያየው እንደማወራ ነው የሚሰማችሁ። ስለዚህ ይህን ነገር መቅረፍ አለባችሁ።
ከ2 ዓመት በፊት እንግዲህ እንደምታዩት በዚህ መልኩ ነበር ቪዲዮ ሰራ የነበረው።
ሁለተኛው ነገር ደግሞ ራሳችሁን እያያችሁ በምታወሩ ጊዜ ለእናንተም confidence አይሰጣችሁም ማለት ነው። ስለዚህ screen ኣችሁን እያያችሁ በፍጹም ቪዲዮ መስራት የለባችሁም። ማየት ያለባችሁ ቀጥታ ሌንሱን ነው ማለት ነው፣ የካሜራውን ሌንስ። በስልካችሁ የምትጠቀሙ ከሆናችሁ በቻላችሁት መጠን የሰልፊ ካሜራችሁ የምትጠቀሙ ከሆነ ሌንሱን ብቻ ነው ማየት ያለባችሁ። ከቻላችሁ ደግሞ እንግዲህ ስልካችሁን ገልብጣችሁ ሌንሱን ብቻ እያያችሁ ብትጠቀሙ ተመራጭ ነው። አራተኛው tip ደግሞ ከሰው ጋር እንደምታወሩ አርጋችሁ ማሰብ። ይህን እንግዲህ በምሳሌ ሳስረዳችሁ ቪዲዮ በምትሰሩ ሰዓት ለጓደኛችሁ ወይም ለቅርብ ቤተሰቦቻችሁ እንደምትልኩ አርጋችሁ ያንን ቪዲዮ መስራት ነው። ይህም በምታደርጉ ሰዓት እንግዲህ አንደኛ confidence ይሰጣችኋል ማለት ነው። ቪዲዮን በምትሰሩ ሰዓት ከ normal ጓደኞቻችሁ ወይም ከቤተሰቦቻችሁ ጋር እንደምታወሩ አርጋችሁ መስራት አለባችሁ። አምስተኛና የመጨረሻው tip ደግሞ እራሳችሁን መሆን። እጅግ በጣም ብዙ ሰዎች እንግዲህ ይህ ነገር ነው የሚከብዳችሁ፣ እኔንም ጨምሮ። ካሜራ ፊት በምንቀመጥ ሰዓት ሌላ ማንነት ነው የሚኖረን ማለት ነው። ከካሜራ ውጪ confidence ያላቸው ሰዎች እንዲሁም ዘና ፈታ እያሉ የሚያወሩ ሰዎች ካሜራ ጋር ሲቀርቡ ሌላ ማንነት ነው የሚኖራቸው። ምክንያቱም ሌንስ ነው እዚህ ጋር የምናየው፣ ካሜራ ነው የምናየው። ሰዎችን እያየን ስለማናወራ እጅግ በጣም ነው የሚያስፈራን። ስለዚህ ይህንን ነገር መቅረፍ አለባችሁ። Just ከጓደኞቻችሁ ጋር እንደምታወሩ አርጋችሁ አስባችሁ ፈታ ዘና እያላችሁ ከካሜራችሁ ጋር ቤተሰብ በመሆን በቀላሉ እንግዲህ ይህንን confidence ማዳበር አለባችሁ።